እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው፣ እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው።
ማነው ስምሽ?
ሜሮን ይባላል። ትምህርት ከ10ኛ ክፍል ጀምሮ ነበር ያቆምኩት። ማትሪክ ተፈትኜ ሐሙስ ጨርሼ እሁድ ነበር ስራ የጀመርኩት። እናቴ ብቻዋን ነበር ያሳደገችኝ። እህት አለችኝ፣ አንድ እህት። አባቴ ልጅ እያለ ነበር የሞተው። እህቴም አታውቀውም። 11 ወር ልጅ ነበረች። አሁን 17 አመቷ ነው። እናቴ ቆንጅዬ ነበረች። እኛም በማሳደግ ግን መልኳን አጥታለች። በፊት አባቴ ሲረዳት የነበረች የእናቴ ጓደኛ ነበረች፣ ገነት ትባላለች። እሷ ነበረች ከእናቴ ጋር አብራ የምታሳድገኝ። አባቴ ሲሞት ሌላኛውን አባቴን ተክታ ከእናቴ ጋር አብራ ስታሳድገኝ የነበረችው እቴትዬ እንጀራ እየጋገረች ነበር የምታሳድገን። ከልጆቿ በላይ እኛን ነበር የምትወደን። እናቴን ለመርዳት ከ10ኛ ክፍል ጀምሮ ስራ መስራት ብጀምር ጠላት በእኔ ላይ ዓላማ ስለነበረው ብዙ ነገሮችን አደርግ ነበር። ከዛ ጊዜ ጀምሮ ነበር ሱስ ያለብኝ። ምናልባት እህቴ እዚህ ውስጥ አለች፣ ስናገር በቴሌቪዥንም ጓደኞቼ ሲያዩኝ አዲስ ሊሆንባቸው ይችላል። ማንም አያውቅም ሱሰኛ እንደሆንኩ። እጠጣለሁ። በህይወቴ ጋንጃ ብቻ ነው ስቤ የማላውቀው። ሺሻ እጠቀማለሁ። By the way አንድ ሺሻ ስትጠቀሙ የሰባት ሲጋራ ያክል ነው power ኡ ማለት ነው። ይሄን የሚያውቅ ሰው ሊኖር ይችላል። አንድ ስትስቡ ሰባት ሲጋራ እንዳጨሳችሁ። የሺሻ ሱስ በጣም አለብኝ። በጣም ነበር የምጠቀመው። ጓደኞቼ ናቸው ያበላሹኝ እላለሁ። ህይወት ለእኔ ጥሩ አልነበረችም እላለሁ። ይሄ የሱሰኛ ሰው ባህሪ ነው። የገባኝ እዚህ ከመጣው ነው። የሱሰኛ ሰው ባህሪ መሆኑን የገባኝ። ሁላችንም ምኞት ነበር ይዘን የመጣ ነው። እኔ የገባኝ እሱ ነው። ከዛ በተረፈ ምናልባት ስነግራችሁ ሊገርማችሁ ይችላል። እኔ ከስህተቴ ስለተማርኩኝ ነው ምነግራችሁ። ምናልባትም እናቶቼ ሲሰሙ ሊያዝኑብኝ ይችላሉ። እናቴ፣ ቴትዬ፣ እኔ ወዳችኋለሁ።
ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ።
የት ነበር የምትጠጪው?
ብዙ ጊዜ ቦሌ ነበር የምጠጣው፣ አዲስ አበባ ክለብ ቤቶች አሉ፣ ሺሻ ቤት ያላቸው። ከዛ በተረፈ ጫት ቤት ሲጋራ ማጨስ አለው። ኦሪስ የሚባል ሲጋራ፣ ኒኒያላ ሽታው ስለማይመቸኝ ኦሪስ ነበር ማጨስ። ከዛ በተረፈ ከአዲስ አበባ ውጪ ምናልባት ዛሬ ስሰማኝ ልትደነግጥ ትችላለች። ስራ ሰራ ነበር። 3 ወር ሆኖኛል ካቆምኩኝ። አንድ ቦታ ላይ ከአንድ አመት በላይ ወይም ከ5 ወር በላይ አልሰራም። እቀመጣለሁ፣ ይጨንቀኛል።
እናቴ ስራ እየሰራው እንደሆነ፣ ስራ ትቼ እንደመጣው፣ አስፈቅጄ እንደመጣው ነው እዚህ የምታውቀው። እዚህ ልመጣ እሁድ ከደብረ ብርሃን የመጣሁት። እሁድ ጠዋት ከደብረ ብርሃን መጥቼ ልጠጣ ሱሴን ላጠናቅር ደብረ ብርሃን ሄጄ ነበረ ከጓደኞቼ ጋር። አረቄ ነበር የምጠጣው። ባጃጅ ይባላል፣ በራኒ ጠርሙስ። ስንሄድ እየጠጣ ነበር የሄድነው። እሁድ ወደዚህ ልመጣ ሐሙስ ሄጄ እሁድ ጠዋት ከዛ መጥቼ ነው ከሰዓት እዚህ የመጣሁት። መልካም ወጣት ባልሄድስ ምን ያደርግልኛል እምል ሰው ነበርኩኝ። እህቴም እያስጨነቀችኝ ነው፣ መሄድ አለብን መልካም ወጣት ብላ ስታስጨንቀኝ ስለነበር ነው የመጣሁት። እናቴ ከዚህ በኋላ አንደኛ ሆንልሻለሁ፣ በህይወትሽ የሚያስፈልጉትን ነገሮች በጠቅላላ አደርግልሻለሁ። ቴትዬ እናንተ የምትፈልጉት ቦታ አደርሳለሁ። አምናለሁ ጌታ ይረዳኛል። ከዚህ በኋላ መነሳሳት ሳይሆን መነሳት ይሆንልኛል።
ሳልነግሪን እውነት ጉዴን ለነገረኝ የኋላ ታሪኬ ልቤ እሱ ጋር ቀርቷል ወስዶልኝ ሸክሜን። እንኳንም አገኘኝ አንተ ወዳጄ፣ እንኳንም
እህትሽ
አለች ባርች።
የእሷ ህይወት ያሳስብሻል?
በጣም። እኔ ማግኘት ፈልጌ ያጣሁትን ነገር ሁሉ እንድታገኝ። እኔ ስልኬ ነበረኝ፣ 10ኛ ክፍል ከወጣሁ በኋላ ነበር። ግን እያንዳንዷን ነገር የማደርግላት እንዳይከፋት ብዬ፣ አባት እንደሌላት እንዳይሰማት ነው። እናቴ ልብስ ስፌት ነው የምትሰራው። በጣም ብዙ አመት ሆኗታል። ወደ 30 አመት ሆኗታል ስፌት መስራት ከጀመረች። አይኗ ፈዟል። በጣም ከስታለች። ስኳር በሽታ፣ ደም ግፊት ይዟታል። ያቺን ሴት ታውቋታላችሁ? ሉቃስ ወንጌል ላይ ያለችው አልባስጥሮሷን የሰበረችውን ሴት። እኔም ዛሬ በክርስቶስ ፊት አልባስጥሮሴን ሰብሬያለሁ።
የኔ እናት ማን ስምሽ?
እገዛለታለሁ በደስታ።
ስንት ዓመትሽ ነው?
አሸንፎኛል ይሄ ጌታ።
ታውቂ ነበረ?
የወደቀ እንኳን ይሰጥ
ግን ብዙ ጊዜ ስጠይቃት አትነግረኝም። የት ነበርሽ ስላት አትነግረኝም። ትዋሸኝ ነበር።
ትወጃታለሽ?
በጣም።
ይቅርታን አስተማርኳ። ሳሚያ ትወድሻለሁ በያት።
በፍቅሩ ገመድ ተጠፍሬያለሁ ውሎ ያደረ
ታገለግይ ነበር?
አዎ።
በምን?
Church ላይ ያገለግል ነበር። Charity የሚባል group አለን። ብዙዎችን እንረዳለን። የፈረሰባቸውን ቤት እናድሳለን። የ charity ያችን ስም ፍቅር ይባላል። አረ ፍቅር ጠፍተሻል፣ እንወድሻለን ይሉኛል። እኔ አብረውኝ ሲጠጡ ሲያጨሱ የነበሩት ጓደኞቼ ለማጨስ ብር ከሌለኝ ተበድረው አምጥተው ያስጨሱኝ ነበር። ስልኬ ላይ ካርድ የምሞላው ብር አጥቼ ወይም በታክሲ የምሳፈርበት አጥቼ ስጡኝ ብላቸው አይሰጡኝም፣ አይረዱኝም። ይሄን ያህል ነው ጓደኝነታቸው።
Church ላይ ወዳጅነቱ ተግባራዊ አይደለም ነው። እዛ ሱስ ቤት ግን ፍቅር በቃ እስከ ጥግ ነው ነው።
አዎ።
ቀቢያት አንቺ እሷን። አንቺ ለእሷ ውሃ ስጫት።
የኋላ ታሪኬ ልቤ እሱ ጋር ቀርቷል።
ለምን እንደመሰጫት ታውቂያለሽ አይደል?
ሸክሜን እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው እንኳንም አገኘኝ አንተ ወዳጄ፣ እንኳንም ገድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው፣ ቢሆንማ ሌላው ዛሬም ባይኔ ባላየው።